ቆይ ዴቭ አደይ እንደሚያፈቅራት እያወቅሽ ነው ያፈቀርሽው?
ይሄ ልጅ አንድ ነገር ይሁንና ሁላችሁንም ነው ማለፋታችሁ። እሺ?
አዎ አፈቅረዋለሁ።
ቆይ ይሄ ልጅ ትንሽ እንኳን አያሳዝንሽም?
አሁን ደግሞ እኔና ዴቭ አብረን ሆነናል።
ዝም በይ አንቺ ማፈሪያ ነሽ። እሺ ብሽቅ።
እሰይ የት አባቷ የእጇን ያገኘችው።
እንደዚህ ራሱን እስኪ ደብድበውማ ትቼው አልሄድም። እሺ ልቀቀኝ።
አንተ ከፈለክ እንደዚህ እያልክ መጃጃል ትችላለህ። እኔ ግን ሄጄ ዋጋውን እሰጠዋለሁ።
ሰማሽ አይደለ? ውጪ።
አንቺ ራስሽ ውጪ።
ሁለታችሁ ሞቱልኝ እኮ።
በዛ ላይ ደግሞ ያን ጥጋበኛ ዋጋውን ነው የሰጡት።
ከአንተ ጋርም አልጨረስንም። እሺ።
ባርኮት ምንድን ነው ያደረግከው?
ምንድን ነው የምትናገሪው? እንደዛ ሲያስቸግርሽ ታዲያ ዝም ማለት ነበረብኝ?
በጣም ታሳዝናለሽ። እንዴት እንደዚህ እስኪሆን ድረስ ትደበድበዋለህ? አሁን ልቀቀኝ፣ ልሂድበት።
ወደ ቤት መሄድ አለብኝ።
እንደዚህ ራሱን እስኪ ትደብድበውማ ትቼው አልሄድም። እሺ ልቀቀኝ።
አደይ
ኪንጎ እንዴ! ወይኔ ወንድሜ ኪንጎ፣
ኪንጎ፣
አንተ ኪንጎ ምን ሆነ ነው? ቆይ ማን ነው እንደዚህ ያደረገ? አደይ ይሄ ሁላ ነገር የሆነው በአንቺ ምክንያት።
ይቅርታ፣ እኔ እኮ እንዲህ እንዲሆን ፈልጌ አይደለም።
ልቀቂው፣ ይኸውልሽ ጫፉ እንዳትነኪው። ቆይ ይሄ ልጅ ትንሽ እንኳን አያሳዝንሽም?
እኔ ሆን ብዬ ያደረግኩት ነገር የለም። እባክህ እኔን አትውቀሰኝ። አሁን ሐኪም ቤት እንውሰደው።
ይሄ ልጅ አንድ ነገር ይሁንና ሁላችሁንም ነው ማለፋታችሁ። እሺ በቀላሉ አንላቀቅ። ና ተነስ ኪንጎ።
ምንድን ነው? ምን እየሆናችሁ ነው? ወንድሜ ለምንድን ነው የፍቅርን እጅ እንደዚህ ያስከው?
ከአሁን በኋላ ወንድምሽ ያንቺ ብቻ አይደለም።
ምን ማለት ነው እሱ ደግሞ?
ከአሁን በኋላ የዴቭ ፍቅረኛ ነኝ አማቼ።
ዴቭ የምትለው ነገር እውነቷን ነው?
አዎ ሊዱ፣ እውነቷን ነው። ቅድም ደግሞ የማደርገው ነገር አላልኩሽ? ይሄ ነው።
ወንድሜ ምን ነክቶ ነው? አንቺ የተረገምሽ ወንድሜ ምንድን ነው ያስነካሽው?
ሊዱ ተረጋጊ። እንደዚህ ማድረግ እኮ አይጠበቅብሽ። እኔ ራሴ ወደ እጄ ፈቅጄ ነው እንደዚህ ያደረግኩት።
እንዴት ከሷ ጋር? ወንድሜ አልገባኝም። ይሄ ነገር prank ነው ብትለኝ ይሻለኛል።
ምንም prank የሚባል ነገር የለም ሊዱ። ለአንቺ በጣም አዝናለሁ።
እኔ ይሄን አላምንም ዴቭ። መች ነው እቺ ፍቅርን ማፍቀር የጀመርከው?
ምን አገባሽ?
ተይ ሊዱ፣ አትጨቃጨቅኝ እሺ። ፍቅር ነይ እንሂድ።
ወዴት ነው የምትሄዱት?
ዴቭዬ እራት ሊጋብዘኝ ነው።
እራት? ጭራሽ ለዚህም በቅታችሁልኛል። ወንድሜ ቆም ብለህ ብታስብበት ግን ጥሩ ነው።
አትጨነቂ ሊዱ፣ ሁሉንም ነገር አስቤበታለሁ። ስለዚህ ለእኔ አታስቢ።
ቆይ በእጅ ያዝከው እጅ እኮ የአደይን እጅ አይደለም የፍቅርን እጅ ነው። በደንብ አይተኸዋል?
አይቼዋለሁ። ምንም አትጨነቂ እሺ።
እሷን ተዋትና እኛ እንሂድ።
Bye።
አሁን ነግሬሽ፣ አሁን እንደዚህ አይነት ነገር ማድረግ ምን የሚሉት ንቀት ነው? ቆይ አደይ
እንደዚህ አትናገረኝ። ከአንተ እኩል እኮ ነው የደነገጥኩት። በቃ ሁሉም ነገር በቅጽበት ነው የሆነው። ግን ደህና የሚሆን ይመስላል።
አጠገብሽ እንደዛ ሲቀጠቀጥ ዝም ብለሽ እያየሽው እኔን መተሽ ደህና የሚሆን ይመስላል ብለሽ ትጠይቅኛለሽ? ይኸውልሽ አንድ ነገር ልንገርሽ አደይ፣ ይሄ ልጅ አንድ ነገር ይሁን አፈር ድሜ ነው ማስገባልሽ። እኔ ዳይመንድ አይደለም፣ አሳይሻለሁ።
ምንድን ነው የምትጨቃጨቂብኝ?
ኪንጎ፣ ወይኔ ወንድሜ
ብቻህን ነህ ብሎ ቀጠቀጣ።
ደህና ነህ?
ኪንጎ ደህና ነህ?
አንቺ እስካሁን አለሽ እዚህ ቆመሻል። ቆይ በአንቺ ምክንያት ከዚህ በላይ ቆይ ምን ይሁንልሽ?
እሷ ምን አደረገች?
አንተ እስቲ በእናትህ አይንህን ግለጥ። ይህን ሁላ ነገር የሆንከው በማን ይመስላል? በእሷ ምክንያት እኮ ነው።
ኪንጎ በጣም ይቅርታ፣ ይህ ሁሉ የኔ መዘዝ ነው። ግን አንተም ጥፋት አለብህ።
አንቺ ምንም አላደረግሽም አደይ። ሁሉም ይሄ ጥፋት ነው።
ይኸውልህ አንተ ታማል። ይኸውልህ የምታወራውን የምታውቅ ሰው አይደለም። አደይ ከቻልሽ ከፊቴ ጥፊው።
እኔን ከፊቴ ጥፊ? አደይ እኮ ነኝ።
እና አደይ የሆንሽ እንደሆነስ ትሰሚኛለሽ? ይኸውልሽ አንቺ ለእኛ የሚገባንን ክብር እስካልሰጠሽን ድረስ እኔም አላከብርሽም።
ቆይ እኔ መቼ ነው ክብራችሁ እንድታጡ ያረኳችሁ? ዴቭም ለሊም ኤላም እኮ ያን ሁሉ ነገር ካደረጋችሁ በኋላ መኗችሁ ዘመዶቼ ናቸው ስላልኩ ነው አይደል?
እሱን ተይው አደይ፣ ምንም ጥፋት የለብሽም።
ኪንጎ ደህና ሆነ ስላየው ደስ ብሎኛል። ስለተፈጠረው ነገር ደግሞ በጣም ይቅርታ።
ምን ሆኖ ነው ዳይመንድ? አስደበርካት እኮ። ደግሞ እዚህ ልቆይ ነበር እሷ።
ባክቶኝ እኔ የአደይ ነገር ከዚህ በኋላ በክቶኛል።
በሷ ቀልድ የለም ዳይመንድ፣ ምንም ብታደርግ ታድርግ።
ይኸውልህ አንተ ከፈለክ እንደዚህ እያልክ መጃጃል ትችላለህ። እኔ ግን ሄጄ ዋጋውን እሰጠዋለሁ። ልኩን አስገብቼው ነው መጣው።
ያማል እንዴ? ምን ልታደርግ ነው ዳይመንድ? ጠብቀኝ እንጂ ችግር ውስጥ ትገባለህ። ወይኔ ኪንጎ።
አሁን እኮ እዚህ ነበር ያለው። አይ ባርኪ፣ ቆይ ምን ነክቶት ነው? ስንት ነገር አውርተን እንዴት እንደዚህ ያደርጋል?
ምንድን ነው ያወራችሁት ደግሞ?
ስለ አንቺና ስለ እሱ እያወራን ነበር። እኔ ትሽ ስለሚሰማሽ ነገር በሙሉ ነግሬዋለሁ። ግን ምን ያደርጋል፣ ልፋት ብቻ፣ ተግባር ላይ ዜሮ ነው። አደይ ግን በጣም ይገርማል። ይሄ ሁሉ አፍቃሪ እያለሽ ለአንቺ የሚጨነቅልሽና የሚንከባከብሽ አንድ ሰው እንኳን ይጥፋ። ዴቭ እንኳን ጥሩ ሰው ነበር። ምን ነክቶት ነው? ቆይ አሁን እሱ?
ዴቭ ከባርኮት ጋር አውርቶ ነበር መሰለኝ። በአንተ ምክንያት የተጨነቀች ነው ብሎት ነው መሰለኝ። እኔ አላውቅም። ብቻ መጥቶ ምንድን ነው ያስጨነቀሽ ብሎ እኔን አስጨነቀኝ። እለልዬ አሁንስ እዛው እናቴ ጋር እንደሆንኩት በሆን ይሻለኝ ነበር።
አደይ ተይ፣ እንደሱማ አትበይ።
የእኔ ችግርና ፈተና ማለቅ የለውም ለልዬ። አንዱን አለፍኩት ተመስገን ስል ሌላ ፈተና። አሁንስ ሁሉም ነገር ትክት ነው ያለኝ።
ትንሽ ጊዜ ነው አደይ፣ በትዕግስት ጠብቂ፣ ሁሉም ነገር ይስተካከላል።
መቼ ለልዬ፣ መቼ ነው የሁሉ ነገር አልፎ በሰላም መኖር የምችለው? አሁንስ ተስፋ እየቆረጥኩ ነው።
ኪንጎ ግን በጣም ተጎድቷል።
አዎ ራሱን ስቶ ነበር። በሰዓቱ እኔም በጣም ደንግጬ ነበር። ደህና መሆኑን ባላውቅ መቼም ቢሆን ራሴን ይቅርታ አላደርግለትም ነበር።
ደህና ከሆነ ችግር የለውም። ዳይመንድንም ቢሆን ደግሞ ነው ያወራዋለሁ። ስለተናደደ ነው እሺ እንደዚህ ያለሽ። በቃ አንቺ አታስቢ እሺ። ሁሉም ነገር አንድ ቀን መስመሩን ይይዛል
ብለሽ ነው ለሊ?
አዎ አደይ፣ በቃ አሁን የሚበላ ነገር ላቅርብ እና ደግሞ እዚህ አድረሽ በጠዋት ትሄጃለሽ።
አይ አላድርም ለልዬ። እኔ እንደዚህ ከፍቶ ቤት ከምገባው ብዬ ለአንቺ ብሶቴ ልናገር ብዬ ነው የመጣሁት። ይሄኔ ፍቅር እያበደች ነው የሚሆነው። እንዳይመሽ ደግሞ ልሂድ
ይሻላል። በቃ እሺ ልሸኝሽ።
ልጁ እንዴት ነሽ?
ባርኪ እንዴት ነህ? እንኳን ደህና መጣህ። ቁጭ በል እስቲ።
ምን ፈልገሽኝ ነበር?
አዎ ፈልጌህ ነበር።
ምን ነው?
እቺ ፍቅር በጣም እያስቸገረችኝ ነው።
ምን ብላ ነው የምታስቸግርሽ ደግሞ? አይ ሊዱ፣ ቆይ በምን ተጣላችሁ?
ከእኔ ጋር እንኳን አልተጣላንም፣ ግን ከወንድሜ ላይ አይኗ እንድታነሳልኝ አስጠንቅቅልኝ።
አልገባኝም ሊዱ፣ የተፈጠረ ነገር አለ እንዴ? ምንድን ነው የምታወሪው? ዴቭና ፍቅር የት ናቸው?
እንግዲህ ካልሰማህ ልንገርህ፣ ፍቅርና ዴቭ couple ሆነውልካል። አሁን ደግሞ ይሄው እጃቸውን ተያይዘው ራት ሊበሉ ወጥተዋል። ወንድሜን እህትህ ምን እንዳስነካቸው አላውቅም።
የምርሽን ነው የምታወሪው?
አዎ ባርኪ፣ እንግዲህ ካላመንከኝ አሁን ተያይዘው ሲመጡልህ ታያቸዋለህ።
ዴቭ አያደርገውም።
አድርጎታል። እንግዲህ ባርኪ፣ እኔም ስሰማ በጣም ነበር የደነገጥኩት። አደይን የወዳት ነበር እኔ የማውቀው። ፍቅር ምን እንዳስነካቸው አላውቅም። አሁን አብሮ ናቸው።
ቆይ ፍቅር ምን ለማድረግ እየሞከረች ነው? ፍቅር ምን እያሰብሽ ነው? እንዴ ፍቅር እኮ ስልኩ አይሰራም። እስቲ ለዴቭ ደውይለት።
እሺ።
ወይ ሊዱ፣ አረ እየመጣን። ምን ነው ችግር አለ እንዴ? በይ በቃ መጣ።
ምንድን ነው የምትለው?
ቆያችሁብኝ ነው እያለች።
አሁን የናፈቅናት አትመስልም? ወይኔ ጉዴ! ዴቭ፣ ዴቭ ደህና ነህ?
አየሁ አይደለ? አየሁ አይደለ? ወንድሜ ላይ እጅን ስታነሳ የሚፈጠረውን አየው።
ዳይመንድ፣ አንተ ነህ እንደዚህ የምታደርገው?
እንዴ አንቺ
አንተ ነህ የመታኝ?
ልድገምህ?
ዳይመንድ
አንቺ ዝም በይ፣ አፍሽን ዝጊ። ይኸውልህ አሁንም እነግርሃለሁ፣ ከዚህ በኋላ እጅን ወንድሜ ላይ እንዳታነሳ እገልሃለሁ።
ደህና ነህ ዴቭ? ዴቭ ደህና ነህ?
ዴቭ፣ ፍቅር፣ ቆይ ምንድን ነው የሆነው? ማነው እንደዚህ ያደረገው?
ይኸውልሽ በአንቺ ምክንያት ነው እሺ ሁሉ ነገር የሚሆነው። ዳይመንድ ነው እንደዚህ
ያደረገው? ዳይመንድ ነው።
ቆይ ቀንተሽ ነው አይደለም? አውቀሽ ነው እንደዚህ ያስደረግሽው?
አሁን ወሬሽን ተይና ነው ያግዢኝ።
ደህና ነኝ ልቀቁኝ።
ተነሰሽ።
ኤላዬ
እንዴት ነሽልኝ?
እንዴት ነህ?
ቆይ በዚህ ማታ የት ነው የምትዞሪው?
አደይን እኮ ልሸኛት ሄጄ ነው። የምር ግን በጣም ናፍቀኝ ነበር። ደህና ነህ?
ከአንቺ ናፍቆት በስተቀር በጣም ደህና ነኝ የኔ ቆንጆ።
ኤላዬ እንኳን መጣ። በጣም ናፍቀኝ ነበር።
እኔም ስላየሁሽ በጣም ነው ደስ ያለኝ የኔ ቆንጆ።
ያው እንግዲህ ደህና ናት ለማለት ከሆነ ደህና ናት።
አልገባኝም ለልዬ፣ የተፈጠረ ችግር አለ እንዴ?
ዳይመንድ፣ ኪንጎ፣ ዴቭ እና ባርኪ ብቻ አራቱን በጣም አስቸግረዋታል።
ዴቭ እና ኪንጎ ሽታያቸው በእነሱ ልንፈርድ አንችልም። ግን ኪንጎ እና ባርኮት ለምንድነው የሚጣሉት?
ባርኮት ቤዛ ከሄደች በኋላ ለአደይ ያለው ፍቅር አገርሽቶበታል። ባርኮትና ዴቭም ኪንጎ ላይ ጫና እያሳደሩበት ስለሆነ ዳይመንድ ለሱ ተቆርቆሮ አደይን ተጣልቷታል።
እንዴ ባርኪ ቆይ በድጋሚ ለአደይ ፍቅሩን ገለጸላት እንዴ?
አይ አልነገራትም። ነገር ግን ከኪንጎና ከዴቭ ጋር መጣላት ጀምረዋል።
ሁሉም ነገር መስመርን ይይዝላታል ብለን ስናስብ የሆነ ነገር happen ያደርጋል። ቆይ ምንም ነገር ብናደርግ ነው እሷ ደስተኛ ልናደርጋት የምንችለው?
አደይ በጣም ተወዛግባለች። አሁን ላይ ምን ማድረግ እንዳለባት እራሱ ምንም የምታውቀው ነገር የለም። ግራ እንደገባት ነው የሸኘኋት።
እኔ የምልሽ ለልዬ፣ ወይ ለምን ለትንሽ ጊዜ እዚህ ቆይም?
አይሆንም ብላኝ ሄደች እንጂ እኔማ ሀሳቤ እዚያ አዳ ነገ በጧት እንድትሄድ ነበረ። ኤላዬ ባርኪን ማውራት ይኖርብሃል። አደይ ዴቭ እና ባርኪ በእሷ ምክንያት እንዳይጣሉ በጣም ነው የፈራችው። ስለዚህ የቻልከውን ነገር በሙሉ አድርገህ እሷ እንድትረዳ ትፈልጋለሁ።
አታስቢ እሺ አንቺ የኔ ቆንጆ፣ ሁለቱንም ለይ ብቻ አወራቸዋለሁ።
እሺ በቃ ኤላዬ፣ እና በቃ እራት ላቅርብ።
እሺ።
እንዴ ወንድሜ ምን ሆኖ ነው?
ምን ሆኖ ነው? ፍቅር ምን ሆኖ ነው?
አንቺ የተረገምሽ ወንድሜ ምን አድርገሽው ነው?
ልቀቂኝ ወደዛ። እኔ ምንም የማውቀው ነገር የለም።
የምታውቂው ነገርማ አለ። ወንድሜ ምን እንደሆነ ንገሪኝ።
ሊዱ ቆይ ተረጋጊ። አዴ ዴቭ ምን ሆኖ ነው?
ዳይመንድ ነው እንደዚህ ያስደበደበው።
ዳይመንድ ግን እንዴት እንደዚህ ያደርጋል?
እኔ ምን አቅልሻለሁ? ይሄ ሁሉ የአንቺ ጦስ ነው። እሺ
አዴ ይዘነው እንደሆነ እሱ
ቆይ እኮ ደህና ነኝ።
አንቺ የተረገምሽ ወንድሜ ምንድን ነው ያደረግሽው?
እኔ ምንም የማውቀው ነገር የለም። ለምን አሰሚኝም? እኔ ለራሴ ጨንቆኛል።
አንቺ ካላወቅሽ ታዲያ ማን የሚያውቀው?
ሂጂና አደይን ጠይቂያት። አትሰሚኝም?
ኧረ እባክሽ አደይ ደግሞ ምን ልሁን ብላ ነው ወንድሜ የምታስደበድበው? እባክሽ
ዴቭ ከኔ ጋር ስለሆነ ቀንታ ነው።
አደይ።
ቆይ እነዚህ ልጆች የምናደርጋቸው ነው አርፈው የሚቀመጡት?
ዴቭ አሁን እንዴት ነህ?
ደህና ነኝ። በቃ እረፍት ላድርግበት፣ ውጡልኝ። እሺ።
ጎድቶሃል እኮ መታየት አለብህ።
አዎ ልክ ነው ዴቭ፣ መታየት እኮ አለብህ።
አይ ብዙም አይደለም፣ አታስቡ። አሁን ደህና ነኝ።
ቆይ ዴቭ፣ እስከዚህ ሰዓት ድረስ ውጭ ምን ትሰራላችሁ? አደይስ እሺ ለምን ሄደች አውቃለሁ። አንተና ፍቅር እስካሁን ምን እያደረጋችሁ ነበር?
ሊዱ አልነገረችም?
ነግራኛለች፣ ግን አላመንኳትም።
ዴቭ እሺ ተስተካክለ ቁጭ በል።
አደይ ውጭልኝ፣ በቃ ሁለታችሁም ውጡልኝ።
ምን አደረግን ዴቭ?
በቃ ውጡልኝ፣ እረፍት ላድርግ ነው። ውጡልኝ በቃ።
ዴቭ በጣም ይቅርታ። ባርኮት ኪንጎን ደብድቦት ነበር። በሱ እልህ ነው አንተን እንደዚህ ያደረጉ።
ይኸውልሽ አደይ፣ ከዚህ በኋላ ስለ አንቺ ምንም ነገር አይመለከተኝም። በቃኝ። እሺ ውጭልኝ።
አንቺ አደይ፣ ቆይ ወንድሜን ምን ይሁን ብለሽ ነው ያስደበደብሽው?
ሊዱ ተይ አትጩሂ።
ይኸውልሽ ወንድሜ አንድ ነገር ይሁንና እዛው ስጄ ለአባትሽ ነው እሺ የምሰጥሽ።
እኔ ምንም ያደረግኩት ነገር የለም ሊዱ።
እሺ አሁን ውጭ ወደዛ። ቆይ ወንድሜ ማነው እንደዚህ ያደረገ? ለምንድነው እንደዚህ ያደረጉ?
ዳይመንድ ነው እሱ። ለእኔ ተይው እሺ ሊዱ።
እና የፍቅር ጉዳይ ነው ማለት ነው?
ፍቅርና ዳይመንድ ደግሞ ምን አገናኛቸው?
ዳይመንድ እኮ ፍቅርን ይወዳታል። አብራችሁ ስላያችሁ ይሆን እንደዛ የደበደበ?
አይ አይመስለኝም። እሷንም መቷታል።
በጥፊ ያጮለልኝ። እሰይ የት አባቷ የእጇን ያገኘችው።
ዴቪዬ አሁን እንዴት ነህ?
አንቺ የተረገምሽ ወንድሜን አስደብደብሽው አይደለ? ከወንድሜ ራቂ እሺ ከቻልሽ።
ሊዱ፣ በእኛ ፍቅር ውስጥ ሌላ ሶስተኛ ሰው አያስፈልገንም። አርፈሽ ተቀመጭ።
አሁን ሁለታችሁ ውጡልኝ።
ሰማሽ አይደለ? ውጪ።
አንቺ ራስሽ ውጪ።
ሁለታችሁ ውጡልኝ እኮ ነው ያልኳችሁ። በእናትህ ውጡ በቃ በሉ።
ኪንጓችን እንዴት ነው ተሻለ?
ደህና ነኝ። ማታ ምን ነው የጠፋው?
እባክህ ተፍ ተፍ ላይ ነበርኩ። በዛ ላይ ደግሞ ያን ጥጋበኛ ዋጋውን ነው የሰጠሁት።
ማንን?
ዴቭ ተብዬውና አንጠባጠብኩልህ።
እንዴ እሱ ደግሞ ምን አድርገው ነው የምታንጠባጥበው? ዴቭ ምን አደረገ?
ማለት ምን ከዚህ በላይ ገሎ እስኪቀብር ነው እንዴ የምትጠብቀው?
ያማል እንዴ? ዴቭ አይደለም እኮ እንደዚህ ያደረገኝ የፍቅር ወንድም ነው።
ምን? እሱ ደግሞ ምን ይሁን ብሎ ነው እንደዚህ የሚያደርገው?
ከአደይ ጋር ቆመ ስላየን ነው።
ብቻ እሱም ከአደይ ፎንቃ አለበት እንዳትለኝ።
አዎ እባክህ፣ ሁለተኛ ጠገባ እንዳትደርስ ብሎ ነው የመታኝ።
እና እንደዛ አትልም እንዴ? ዴቭን እንደዛ ከመታወት በኋላ እንደዚህ የምትለኝ መጀመሪያውኑ እሱን አትለኝም?
ዴቭን በጣም ጎዳው። ቆይ አንተ ለምን አትረጋግም? አሁን ደግሞ ሌላ ጣጣ መጣ።
የምን ጣጣ ነው? በቃ እጃቸውን ነው ያገኙት።
እንደዛ ማድረግ አልነበረብህም። በማታ ደብድቦ ጠዋት ምን እንደሚያደርግ መርሳት አልነበረብህም።
ምን አባቱ ያመጣል?
አደይ ትናደድብሃለች።
ትናደዳ ደግሞ ለእሷ ትጨነቃለን። አንተን እንደዚህ ሲቀጠቅጡ መች ተናደደች እሷ?
የፍቅር ወንድም እጇን ይዞ እየጎተተ ወሰዳት እንጂ አደይ ለእኔ እየተከላከለችልኝ ነበር።
መስሎ ነው እባክህ። እሷ ምንም አልመሰላትም። ባይሆን ተነሳ፣ ቁርስ ልጋብዝ።
ማታ ሽቀላ ቀንተዋል ማለት ነው።
አንተ ከሌለ ሁል ጊዜ እንቀናኛል።
ኧረ እባክህ።
እና ታዲያ ሁል ጊዜ በአንተ መፍዘዝ አይደል እንዴ እኔ የሚያዘው?
መች ታውቃለህ እያለሁ ስታካብድ ነው እንጂ።
አደይ እንዴት ነሽ?
ደህና ነኝ።
አይኔን እያየሽ አታናግረኝም እንዴ? እሺ በቃ ትናንትና ልጁ እንደዛ እስኪሆን ድረስ መደብደብ አልነበረብኝም። በጣም ይቅርታ።
ባርኮት፣ ኪንጎን ይቅርታ መጠየቅ ይኖርብሃል። ዴቭ ትላንትና ማታ እንደዛ ሆኖ የመጣው አንተ ኪንጎ ላይ ባደረግከው ነገር።
አደይ፣ እሱም ቢሆን እኮ ልክ አልሰራም። ከእነሱ ልጆች መራቅ አለብሽ። መጥፎ ልጆች ናቸው አደይ።
ኪንጎ ስለሚያፈቅረኝ አንዳንዴ ያልሆኑ ነገሮችን ያደርጋል እንጂ በጣም ጥሩ ሰው ነው። ሁለቱም ያስቡልኛል። እሱን ደግሞ ያወቅኩት ዳይመንድ ለእኔ ብሎ ራሱን መስዋዕት ሲያደርግ ነው። ዳይመንድ በጣም ጥሩ ወንድሜ ነው። እሱ ደግሞ ተቀይሞኛል። አንተ ግን ትላንትና ተው እያልኩ እንኳን ልትሰማኝ ፈቃደኛ አልነበርክም።
አደይ በጣም ይቅርታ። ኪንጎ እያስጨነቀሽ እንደዛ መንገድ ላይ ካልሳምሽኝ ብሎ ሲያስቸግርሽ ሳይቆይ ምን ማድረግ ነበረብኝ? ስሜታዊ ሆኜ እኮ ነው እንደዛ ያደረኩት።
ይሁን እንግዲህ አንዴ ከሆነ በኋላ ምን ማድረግ እንችላለን? ግን ባርኮት መጠንቀቅ አለብህ። ዳይመንድ ቤተሰቤ ነው። እሱ እንዲቀየም አልፈልግም። ኪንጎ ደግሞ የዳይመንድ የቅርብ ጓደኛው ነው። አንዳቸውን አስከፋሃቸው ማለት አንዳቸው ላይ ቂም ታስይዝባቸዋለህ። ስለዚህ እነሱ ጋር ጸብ ይቅርብህ።
ይኸውልሽ አደይ፣ እነሱ ምንም ነገር አያመጡም። የራሳቸው ጉዳይ ነው፣ ታያቸው። ያው አንቺ ግን ያደረኩት ነገር የሚደብርሽ ከሆነ ለእኔ ችግር የለውም፣ ይቅርታ ጠይቃቸዋለሁ። ሁሌም ቢሆን ደስተኛ እንድትሆኝልኝ ነው የምፈልገው።
አደይ ምን እያደረግሽ ነው?
ምን ነው ፍቅር ፈለግሽ?
ለእኔና ለዴቭ ዴቭ መኝታ ቤት ቁርስ አምጪልን።
ቆይ እስቲ እሱስ እሺ ታሞ ነው። አንቺ እዛ መተኝ ምን ሆነሽ ነው?
ብቻውን እንዳይሆን ነው።
ብቻውን እንዳይሆን ከመቼ ጀምሮ? አሁኑኑ ሳሎን ሄደን እንድንነጋገር ፈልገው ነገር አለ።
ምንድን ነው የምናወራው?
ትናንትና ሊዶ የነገረችኝ ነገር አለ። እሱ ነገር እውነት ይሁን ውሸት ከአንቺ አፍ መስማት ፈልገው ነገር አለ።
ምንድን ነው የነገረች?
እሱን እዛ እናወራለን።
ዴቭ እንዳመመህ ለማሚ ንገራትና ትምጣ እንዴ።
ሊዱ አትቅበጭ። ያለኔ ፍቃድ ለማንም ትንፍሽ እንዳትይ ስለኔ።
እንዴ እኔ እኮ ለአንተ አስቤ ነው ዴቭ።
ቆይ ግን ከፍቅር ጋር እንዴት የፍቅር ግንኙነት ትጀምራለህ? በምን አስፈራርተህ ነው ወንድሜ? ንገረኝ።
ሀሳብ አይግባሽ። አደይ እኮ አይደለችም ፍቅር ናት። ፍቅር ደግሞ የቤት ሰራተኛ አይደለችም።
እኮ ቢሆንም ግን ደስ አይለኝም። በር ላይ የቆሙ ማን ነው?
በጣም ይቅርታ ረበሽኳችሁ።
ቁርሱ ለማን ነው?
ለአንተና ለፍቅር ነው።
አይ እኔ እዛው ሳሎን እበላለሁ፣ ይዘሽ ውጪ።
ፍቅር ናት ያዘዘች።
አሁን ደግሞ እኔ ያዘዝኩሽ። ስለዚህ ሳሎን ይዘሽ ውጪ በቃ።
እሺ።
ወንድሜ የምርህን ነው አደይ ላይ እንደዚህ እየጮህክባት ያለኸው?
አዎ ሊዱ፣ አንቺም ብትጠነቀቂ ይሻልሻል። እሺ።
ኦ እኔ ደግሞ ምን አደረግኩኝ? ይህን ንግግር እየተናገርክ ያለኸውማ አንተ አይመስለኝም፣ ፍቅር ነች መሰለኝ።
ምን ማለት ነው እሱ?
ወንድሜ አደይን እኮ እንደ ፍቅር ነው እያመናጨቃት ያለኸው። ንግግር ሁሉ ነገር እኮ እንደ ፍቅር እየሆነ ነው። ታውቀዋል።
ቆይ አንቺ ከመቼ ጀምሮ ነው የአደይ ተቆርቋሪ ነሽ?
እኔ ስለ ሁለቱም አያገባኝም፣ ገደል መግባት ይችላሉ። ግን ወንድሜ ከፍቅር ጋር ስትሆን እንደዚህ ቆሜ አላይክም።
ምን ልታደርጊ ነው?
ምን እንደማደርግም አሳያለሁ። ፍቅር በሆነ ነገር አስፈራርታ ካልሆነ በስተቀር አብራችሁ እንደማትሆኑ እርግጠኛ ነኝ። ግን የምርህን ነው ወንድሜ?
አንቺ ቀልድሽ አይጠገብም። ባይሆን ወደ ሳሎን እንሂድና የአደይን ቁርስ እንብላ። ትንሽ
እቺ የተረገመች ፍቅር ወንድሜንማ በሆነ ነገር አስፈራርተው ነው እንጂ ወንድሜ በቀላሉ እንደዚህ እሺ አይላትም ነበር። በቅርቡ ደርስበታለሁ።
ባርኪ፣ ቆይ ምን ሰምተህ ነው?
ከዴቭ ጋር ምንድን ነው የጀመራችሁት?
ዴቭ ከዴቭ ጋር ምን ጀመርን? ምንም አልጀመርንም። ማነው እንደዚህ አይነት ነገር የነገረን?
አትርበትበቺ ፍቅር። ትናንት ማታ እራት እንብላ ብላችሁ በዛ ሰዓት ለምንድን ነው የወጣችሁት?
ምንም፣ ዝም ብለን ቤት ውስጥ ሲደብረን ጊዜ ወጣን። ማነው እንደዚህ አይነት ነገር የነገረ? ቆይ ሊዱን ለምንድን ነው የምታምናት?
አደይ ቁርስ የት አለ?
ላቀርብ ነው።
ዴቭ፣ ትናንት ማታ እራት እንብላ ብላችሁ በዛ ሰዓት ለምንድን ነው የወጣችሁት? እኛ ማናውቀው የጀመራችሁት ነገር አለ?
አዎ።
ተው ዴቭ።
እንዴ ለምን ትደብቂያለሽ? እነሱ በግልጽ አይደል እንዴ ሲዞሩ የሚውሉት?
ማን ነው የሚዞረው? ምንድን ነው የምታወራው?
ለማንኛውም እኔና ፍቅር አንድ ላይ ነን።
አልገባኝም። ቆይ መቼ ተዋዳችሁ መቼ ተፋቅራችሁ ነው አንድ ላይ የምትሆኑት?
ስለ እኔ አይመለከትህም ባርኮት። እህትህን ግን እንደፈለግክ መጠየቅ ትችላለህ።
ፍቅር፣ ዴቭ የሚለው ነገር እውነት ነው? አንቺና እሱ?
አዎ ባርኮት፣ እኔና ዴቭ አንድ ላይ ሆነናል። ከዚህ በኋላ አብረን ነው የምንቀጥለው።
ፍቅር፣ ዴቭን ታፈቅረዋለሽ?
ፍቅር አትፍሪ እንጂ ሁሉንም ነገር ንገሪው።
አዎ አፈቅረዋለሁ።
ከመቼ ጀምሮ?
ከድሮ ጀምሮ ለዴቭ የተለየ ነገር አለኝ። አሁን ደግሞ እኔና ዴቭ አብረን ሆነናል።
ዝም በይ አንቺ ማፈሪያ ነሽ። እሺ ብሽቅ። ቆይ ዴቭ አደይ እንደሚያፈቅራት እያወቅሽ ነው ያፈቀርሽው? እንዴ? ቆይ እሺ አንተስ ብትሆን ትናንትና አደይን አፈቅርሻለሁ ባልኩ አንደበት ዛሬ ፍቅርን አፈቅርሻለሁ ስትል ምን ማለት ነው እንዴ? ቆይ ምን ለማድረግ እየሞከርክ ነው ያለው?
ምን አደረግኩ? እስኪ ንገረኝ። አንተ ካደረግከው የተለየ ነገር አድርጌያለሁ?
ዴቭ የምርህን ነው?
አዎ አደይ። ምን ነው አንቺ ብቻ ነሽ እንደ ሀሳብሽ የምትቀይሪው? ከፍቅር ጋር አንድ ላይ ሆነናል። ትሰሙኛላችሁ? እኔ ሁለታችሁ መጫወቻ አይደለሁም። ጨዋታችሁ አብቅቷል። እሺ አደይ።
ዴቭ አፍህን ዝጋ። እኔ ከማንም ጋር ምንም አልጀመርኩም። ቆየ ሁሉ አፈቅርሻለሁ እያልክ አንጀቴን ስትበላው የነበረው ውሸት ነው?
ይኸውልሽ አደይ፣ ከዚህ በኋላ ብትጠነቀቂ መልካም ነው። እኔን እንደፈለግሽ መናገር አትችይም።
ቆይ ግን እናንተ ትንሽ እንኳን አታፍሩም?
ለምንድን ነው የምናፍረው? እስኪ ንገረኝ፣ ምን አደረግን? ማፈር ካለባችሁ ማፈር ያለባችሁ እናንተ ናችሁ። ትሰማኛለህ? እንደ ወንድሜ ነበር መወድ።
እንደ ወንድሜ ነበር ማይ፣ እንደ ወንድሜ ነበር ማከብር። ግን አንተ ከጀርባ የሆነ ከአደይ ጋር ስትጫወቱብኝ ነበር። እና እኔ ነኝ ወይስ እናንተ ናችሁ ማፈር የነበረባችሁ?
ዴቭ፣ በስሜታዊነት የማይመስል ነገር አትናገር እሺ። እኔና አደይ ምንም የጀመረው ነገር የለም። ይህን ደግሞ ልቦና ያውቀዋል። እኔ ደግሞ ያን ያህል ራስ ወዳድ የሆንኩ ሰው አይደለሁም።
ባርኮት፣ ዴቭ ሀሳቡ እንዲቀይር አታደርገው። በቃ ዴቭ ከዚህ በኋላ የኔ ነው።
ቆይ አንቺ አፍሽን ሞልተሽ ነው የምትናገሪው? ትንሽ እንኳን አታፍሪም እንዴ? መጠቀሚያ እያደረገሽ እኮ ነው ያለው። ይኸውልሽ ፍቅር፣ ልብሽን ማይሆን ቦታ አትስቂው እሺ። ዴቭ አንቺን አይወድሽም። አደይን ለመበቀል ብሎ እንደዚህ የሚያደርገው።
እንደፈለገው ያድርግ፣ ብቻ ከኔ ጋር ይሁን። አሁን ሁላችሁም እንደዚህ የምትሉት በእኔና በሱ ፍቅር ቀንታችሁ ነው አይደል?
ምንድን ነው ጫጫታው? ዴቭ፣ እኔ ይህንን ካንተ አልጠብቅም።
እና ምን ጠብቀሽ ነበር? እድሜ ልኩን አንቺን ሲያፈቅር እንዲኖር ነበር?
ፍቅር በቃሽ፣ ዝም ብለሽ አትቀባጥሪ። እኔ አይደለም ከአንቺ ጋር ከፈለገው ሴት ጋር መሆን ይችላል። ግን ሴት ልጅ ነሽ እሺ? በደንብ አስቢበት። ከማይወድሽ ወንድ ጋር አብረሽ አትሁኚ።
እሱ አንቺን አይመለከትሽም። እሺ አደይ።
ዴቭ፣ አደይ እኮ ነኝ። ለምንድን ነው እንደዚህ የምታናገረኝ?
እና የሆንሽ እንደሆነስ? ቆይ ምንድን ነው የምትይው?
እስከ ዛሬ ብዙ ነገር አድርገሃል፣ ግን ካደረገኝ ሁሉ የጎዳኝ ንግግር ነው። እሺ
ቆይ አደይ፣ ወንድም ያፈቀርኩሽ ብሎ ያን ሁሉ ጊዜ ሲለምንሽ ሲከተልሽ ዝም ብለሽ ዛሬ ከፍቅር ጋር ሲሆን ምን ነው እንደዚህ አንጨረጨረሽ?
ማናችሁም ስለ እኔና ስለ ዴቭ አያገባችሁ።
ትሰሚያለሽ ፍቅር፣ እንደሚያገባና እንደማያገባን እማዬ ስትመጣ እንነጋገራለን። ከአንተ ጋርም አልጨረስንም። እሺ
ቆይ እንጂ ባርኮት፣ ለማዬ ምንም እንዳትላት።
አይ አደይ፣ እንግዲህ ይህን የመሰለ ወንድሜ አመለጠሽ።
አታነሳ።
በቃ ተያት፣ በኋላ ሄደን እንጠይቃታለን።
እኔ የምልህ ይላዬ፣ ከባርኪ ጋር መች ነው የምትገናኙት?
እየመጣ ነው አሁን፣ እዚህ ልናወራ ነው።
እሺ ይላዬ፣ እንደነገርኩ ስላለው ነገር በደንብ አስረዳው። እሺ።
እሺ እኔ ቆንጆ፣ አንቺ ምን ነገር አታስቢ።
አንሳው እንጂ ማን ነው?
ታያት ቤዛ ናት። ሳምንቱ ሙሉ ስጨቀጭቀኝ ነበር።
እንዴ? ቆይ ደግሞ ምን ፈልጋ ነው አንተ ጋር የምትደውለው? ትንሽ እንኳን አታፍርም እንዴ? አንጣው እንደው ምን ያዋራታለሁ።
ታያት ለልዬ፣ ከእሷ ጋር ማውራት ትርፉ ድካም ነው። ዝም ብላ ይቅርታ አድርጉልኝ ነው የምትለው።
ስልክ አንስተላት ነበር ማለት ነው?
ኧረ አላነሳውም፣ text አድርጋልኝ ነው።
ታዲያ ምን አሰብክ?
ማለት ደግሞ ምን ላስብ እችላለሁ?
ይቅርታ አድርግላታ።
የምርሽን ነው ለሊ? እንዴ እሷ እኮ ስንት ነገር አድርጋ ከአባቴ ጋር ልታጣላኝ ነበር እኮ። ያን ሁሉ ገንዘብ እኮ አውጥቼ ብሰጣት ሰላም ነህ እንኳ ብላ አትጠይቀኝም ነበር። አሁን የምትደውልልኝ እኮ ስላልሰጠኋት ነው ገንዘቡን።
እኔ ምን እንደምትለኝ ለመስማት ነበር። ከእሷ ጋር ለመታረቅ በጭራሽ እንዳታስበው እሺ። ባይሆን ስለሰጣት ብር ለአባትህ ካልነገርከውም ለእኔና ላዲያ በድረን።
ደግሞ ከአደጋ ምን ልትጀምሩ ነው?
እሱን ስናደርገው ነው የምናሳይ። እና ደግሞ ይላዬ፣ አጎቴ ከውጭ እስኪመጣ ድረስ የፍርድ ቤቱ ቀጠሮ ተራዝሟል እና እጄ ላይ ያለው ገንዘብ በቂ ስላልሆነ ከአንተ ወስጄ ልጠቀምና ልክ የፍርድ ቤቱ ቀጠሮ እንዳለቀ መልስላለሁ።
ችግር የለውም ልልዬ፣ እኔ ሁሌም ከጎንሽ ነኝ። እንደሞ እኔ ስኬታማ ሚስት እንዲኖረኝ ነው የምፈልገው። ስለዚህ ሁሌም አግዝሻለሁ።
ስላለኝ ፈጣሪ የተመሰገነ ይሁን።
ባርኪ ደርሷል መሰለኝ፣ እየደወለልኝ ነው። Hello ባርኪ፣ ደረስክ? በቃ እሺ፣ ስትደርስ ደውልልኝ። እሺ።
ምን አለክ?
በቃ እየመጣ ነው።
እሺ በቃ።
Baby።
ወይ ፍቅር፣
አሁን እንዴት ነህ?
ደህና ነኝ። ሳርፍበት ደግሞ የበለጠ ደህና እሆናለሁ። እሺ።
እሺ ታርፍበታለህ። ምን ላደርግልህ? የማደርግልህ ነገር አለ?
አዎ ፍቅር።
ምንድን ነው እሱ? ምን ላደርግልህ?
ይኸውልሽ ፍቅር፣ እኔ ማረፍ እፈልጋለሁ። ስለዚህ የመጣሽ አትረብሽኝ። እሺ?
እሺ አልመጣም። እኔ እኮ እስካሁን ፍቅሬ እንደተቀበልከኝ ስላላመንኩ ነው የምመጣው።
በጣም ነው ደስ ያለኝ ዴቪ።
እንኳን ደስ አለሽ ፍቅር። ደግሞ ዋናው እሱ ነው። እሺ።
አመሰግናለሁ የኔ ፍቅር። ለምንድን ነው የምትሸሸኝ?
ፍቅር በእናትሽ አሞኛል፣ ውጪልኝ። ይቅርታ እሺ።
እሺ እወጣለሁ።
ቆይ ምን አይነት ጣጣ ውስጥ ነው የገባሁት?
አየሩ ተስማምቷል ማለት ነው።
አንተም በጣም ተስማምተዋል።
እኔማ ምን ይስማማኛል ብለህ ነው? በቤዛ የተቃጠለው ጨጓሬ ሙሉ ለሙሉ ሳያገግም ፍቅርና ዴቭ ተጨመሩ።
ዴቭና ፍቅር ደግሞ ምን አደረጉ? እሺ ፍቅርን ስተዋት፣ የእሷ የታወቀ ነው። እንደውም በእሷ ከተናደድክ አንተ ነህ ጥፋተኛ።
ምንድን ነው ጥፋቴ?
በተለመደ ሰው ጸባይ እኮ ሁሌ መናደድ የለብህም። አንዳንዴ አንተም ናቅ አድርገህ መተው አለብህ።
ይኸውልህ የለ፣ ይሄ ምንም የሚተው ነገር አይደለም። ምን ጋር ስህተት እንደሰራው አላውቅም። ደግሞ ፍቅርና ዴቭ አንድ ላይ ሆነዋል።
አንድ ላይ ሆነዋል ማለት? ባርኪ፣ ዴቭ የፍቅርን ፍቅር ተቀበላት እንዴ?
አዎ። ቆይ ፍቅር ዴቭ እንደምታፈቅረው ታውቅ ነበር እንዴ?
አዎ ባርኪ፣ ይህ እኮ ግልጽ ነገር ነው። ታዲያ ፍቅር አደይን የማትወዳት ለምን ይመስላል?
እኔ በዛ መንገድ አላየሁትም ነበር። ይህ ሁሉ ጊዜ ፍቅር ምን ይሰማት እንደነበር ምንም አላውቅም።
ቆይ ግን ዴቭ ምን ነክቶት ነው እንደዚህ ያደረገው? እሺ አደይስ?
እሱ አይደል እንደ እኔንስ ግራ የገባኝ። በእልህ ተነሳስቶ ነው እንጂ ፍቅር የሚያፈቅራት አይመስለኝም።
እሱማ እኮ የታወቀ ነው። ወይ ደግሞ ፍቅር አስገድደው ይሆናል።
እሷ ደግሞ ምን ብላ ነው የምታስገድደው? ይኸውልህ የለ፣ ይህን አጋጣሚ ለመጠቀም እኔን ለመበቀል ፈልጎ ነው እንጂ ፍቅርን አያፈቅራትም።
አንተን ደግሞ ለምን ይበቀላል?
አደይን ደስተኛ የማያረጋት ከሆነ እኔ ደስተኛ ላረጋት እንደምችል ነገርኩት። ኤላ ለሊ አልነገረችህም እንዴ?
አይ እሷ እንኳ ምንም አልነገረችኝም። ባርኪ፣ አንተም ግን ትልቅ ጥፋት ነው ያጠፋው። አደይን ጥላት እኮ ቤዛ ጋር ሂደህ ነበር። አሁን ቤዛ ጥላት ስትሄድ ነው እንዴ ሁለቱ መሀል የምትገባው?
አደይን ሲከፋት ማየት አልቻልኩም።
ቆይ አሁንም አደይን ታፈቅራታለህ እንዴ?
አዎ ኤላ፣ አፈቅራታለሁ። ግን ደግሞ እኔ ራስ ወዳድ አይደለሁም። መጀመሪያ የሁለቱ ስሜት ይበልጣል ብዬ አደይን እየወደድኳት ለዴቭ አሳልፌ ሰጠኋት። እጇን በእጇ አስያዝኩት። ቢሆንም ግን ደስተኛ ሊያረጋት አልቻለም። ቆይ ታዲያ ምን ማሰብ አለብኝ?
ቢሆንም ያንተ እንደዚህ ማለት ዴቭን በጣም ነው የሚጎዳው። ምናልባት እኮ ያንተ እልህ ነው እንደዚህ ያስደረገው።
አረ ኤላ፣ ምን ማድረግ እንዳለብኝ ግራ ገብቶኛል።
እና ስራ ሄደህ ነበር ወይስ?
እሱማ ዛሬ መሄድ አለብኝ። ግን ደግሞ ፍቅር እንደዚህ ሆና አደይንም ቢሆን ትቼ መሄድ ከበደኝ።
በቃ እሺ፣ አንተ ብቻ አትጨነቅ፣ እኔ ሁሉም ነገር አስተካክለዋለሁ። ዴቭንም ቢሆን እኔ ያናግረዋለሁ። ግን ባርኪ፣ እኔ እንደ ወንድም ልንገርክ፣ ያደረግከው ነገር በጣም ትልቅ ጥፋት ነው። እንደ ሕፃን ልጅ እንዴት እልህ ውስጥ ትገባላችሁ?
አዎ ልክ ነው ኤላ፣ የሆነው ነገር ሁሉ አንድ ይሆኗል። ከዚህ በኋላ ስለሚመጣው ነው መጨነቅ ያለብን። ይኸውልህ ኤላ፣ እኔ አሁን ወደ ስራ መሄድ ይኖርብኛል። ዴቭ ትንሽ ማሰቢያው ልክ አይመስለኝም። ኃላፊነት መስጠት ለሱ ይከብደኛል። ኤላ፣ አደራ ላንተ ነው የምሰጠው።
በቃ አንተ ምንም መጨነቅ የለብህም። ስራ ላይ ብቻ focus አድርግ።
አመሰግናለሁ ኤላ።
ቤዛ ግን እየደወለችልህ ነው?
አዎ ትደውላለች፣ ግን አንስቼላት አላውቅም።
ይቅርታ እያለች ነበር። አንተ ምን ትላለህ?
አይ ኤላ፣ እኔ እሷ ነገር መቼ አስጨነቀኝ። ይልቅ የረሳሁትን ነገር አታስታውሰኝ። እኔ ልሂድ። ደህና ዋል።
ምን እያደረግሽ ነው ፍቅር?
አንቺ ምቀኛ!
ምን አደረግኩሽ ደግሞ?
ቆይ እኔና ዴቭ አብረን ስለሆነ አንቺ ምን ይቀንስብሻል?
ለዴቭ የምትመጥኚው ሴት ስላልሆንሽ እና ደግሞ ለአባቢ ነግሬው ለዴቭ የምትመጥነው ሴት እንዲያመጣ አደርጋለሁ። አንቺ ከሚያገባማ ቁጭ ብያለሁ።
ይኸውልሽ ዴቭ ወዶ እስካደረገው ድረስ አንቺም አባትሽ ምንም አይመለከታችሁም። እሺ?
እቺ የተናገርሻትን ንግግር ለማሚ ተናግሬ ከዚህ ዴቭ መታ አንጠልጥላ እንድትወስድልሽ ነው የማደርገው።
ይኸውልሽ አርፈሽ ብትቀመጭ ነው የሚሻልሽ። አይካልሽ ከዚህ ሶፋ ላይ አንጠልጥዬ በመስኮት ነው የምወረውርሽ። እሺ?
ወይ እስቲ ሞክረኛ። አንቺ ፍቅር ልቀቂኝ፣ ያምሻል እንዴ?
ይኸውልሽ ልቤን እያሳየሁሽ ነው። ገባሽ?
እሺ ልቀቂኝ፣ በሽተኛ።
ሴቶች ተረጋጉ እንጂ።
ቤዛ።
ቤዛ፣ እዚህ ምን ትሰሪያለሽ?